ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኢትዮጵያ ፌዴራል መንግስትና ህወሓት ወታደራዊ እንቅስቃሴዎችን በአስቸኳይ አቁመው ወደ ድርድር እንዲገቡ ዩናይትድ ስቴትስና እንግሊዝ ጥሪ አቅርበዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ባወጡት የትዊት መልእክት ሁለቱም ወገኖች ወታደራዊ እንቅስቃሴዎቻቸውን በአስቸኳይ እንዲያቆሙ ጠይቀው ግጭቱን ለዘለቄታው ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ አሳስበዋል። በጦርነቱ ዳግመኛ መቀስቀስና አደጋ ላይ የወደቁ ሰዎች ህይወት በእጅጉ ያሳስበናል ብለዋል። የኢትዮጵያ መንግስት በበኩሉ ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብለዋል። ህወሓትም ተመሳሳይ አቋም እንዳለው መግለጹ አይዘነጋም። በሌላም በኩል ተዋጊዎቹ ለጦርነቱ ዳግም መቀስቀስና መስፋፋት መወነጃጀላቸውን አሁንም ቀጥለዋል። ዝርዝር ዘገባው በምሽቱ አብይ ርዕስ ይቀርባል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የፋይናንስ ቀውስ የገጠማት ዛምቢያን ለመታደግ የ1.3 ቢሊዮን ዶላር ብድር መፍቀዱን ትናንት ባወጣው መግለጫ አመልክቷል። የዛምቢያ ፕሬዝደንት ሀኪንዴ ሂችሌማ ደግሞ የአገሪቱን ፋይናንስ የመበደር አቅም ለማሻሻል በዛሬው ዕለት ቃል መግባታቸው ተሰምቷል። ከተፈቀደው የተራዘመ የብድር መርሃ ግብር ውስጥ በዕዳ ለተዘፈቀችው ዛምቢያ ወደ 185 ሚሊዮን ዶላር በአስቸኳይ እንደሚለቀቅ አይኤምኤፍ ባወጣው መግለጫ ማስታወቁን ሮይተርስ ዘግቧል። በኢኮኖሚ አመራርና አያያዝ ጉድለት እንዲሁም ኮቪድ-19 ወረርሽኝ ዘመን ዕዳዋን መክፈል አለመቻሏን በመግለጽ ዛምቢያ ከአፍሪካ የመጀመሪያው አገር መሆኗም በዘገባው ተመልክተዋል። ከአገሪቱ ጠቅላላ ምርት ከ120% በላይ በዕዳ ተይዞ እንደነበር የተገለጸ ሲሆን የአገሪቱን ዕዳ መልሶ ለማዋቀር ወሳኝ እርምጃ ነው ተብሏል። የተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎች ዩክሬን ዛፖርዢያ የሚገኘውን የኒውክሌር ኃይል ማመንጫ ተቋም የመመልከት ስራቸውን ዛሬ ሐሙስ ይጀምራሉ ተብሎ እንደሚጠበቅ ተገልጿል። መርማሪዎቹ በአካባቢው የሚካሄደው ጦርነት ተቋሙን ለአደጋ ሊያጋልጠው ይችላል የሚለውን የዓለም አቀፉን ማህበረሰብ ስጋትና ደህንነት ጉዳዮች እንደሚገመግሙ ተነግረዋል። የዓለም አቀፉ የአቶሚክ ኤነርጂ ተቋም ዋና ዳይሬክተር ሩፋኤል ግሮሲ ለሪፖርተሮች በሰጡት መግለጫ በተቋሙ አቅራቢያ ዛሬ ጠዋትን ጨምሮ ወታደራዊ እንቅስቃሴ አይለዋል ብለዋል። ይሁን እንጂ ጥቅምና ጉዳቱን በማመዛዘን እዚህ ከደረስን በኋላ ስራውን አናቆምም በማለት አክለዋል ግሮሲ። ዩክሬንና ሩሲያ በአውሮፓ ትልቁና በዩክሬን ደግሞ ቁልፍ የኃይል ምንጭ ወደ ሆነው የኒውክሌር ተቋም አቅራቢያ ከባድ የጦር መሳሪያዎችን ተኩሰዋል በሚል እርስ በርስ እየተወነጃጀሉ መሆኑም ተመልክተዋል። ይህ ክስ ዛሬ ሐሙስም የቀጠለ ሲሆን ሩሲያ ዩክሬን ተቋሙን ለመያዝ ወታደራዊ ቡድኖችን ልካለች ስትል፣ ዩክሬን ደግሞ የሩሲያ ኃይሎች የተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎቹ ወደ ተቋሙ የሚጓዙበትን አቅጣጫ በከባድ መሳሪያ እየደበደቡ ነው ብላለች። ሩሲያ የቻይና ኃይሎችንና ሌሎች አገሮችን ያሳተፈ ለሳምንታት የሚቆይ የጦር ልምምድ ዛሬ ሐሙስ መጀመሯ ተነገረ። ልምምዱ ከዩናይትድ ስቴትስ ጋር ፍጥጫ ውስጥ የገቡት ሞስኮና ቤጂንግ እየተጠናከረ የመጣውን የጋራ መከላከል ትብብራቸውን ለማሳየት እንደሆነም የአሶሺየትድ ፕሬስ ዘግበዋል። የጦር ልምምዱ ዓላማ ሞስኮ ወታደሮቿ በዩክሬን ጦርነት እየተሳተፉም ለግዙፉ ወታደራዊ ልምምድ በቂ ጦር ያላት መሆኑን ለማሳየት እንደሆነ ዘገባው አመልክተዋል። የሩሲያ መከላከያ ሚኒስትር ቮስቶክ 2022 ወይም ኢስት 2022 የተባለው የጦር ልምምድ እስከ ጳጉሜ 2 ድረስ የሚካሄድ መሆኑን አስታውቀዋል። በጦር ልምምዱ ከ50 ሺህ በላይ ወታደሮች፣ ከ5 ሺህ በላይ የጦር መሳሪያዎች፣ 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚሳተፉበት ተገልጸዋል። የሩሲያው ከፍተኛ የጦር አዛዥ ጄኔራል ቫለሪ ጌራሲሞቭ ልምምዱን በአካል ተገኝተው የሚቆጣጠሩት ሲሆን በርካታ የቀድሞ የሶቪየት ህብረት አገሮችን ጨምሮ ከቻይና፣ ህንድ፣ ላኦስ፣ ሞንጎሊያ፣ ኒካራጓና ሶሪያ የተውጣጡ ወታደሮች እንደሚሳተፉበትም በዘገባው ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዚህ ሳምንት መጀመሪያ ላይ በሞቱት የሶቪየት ህብረት የመጨረሻው ፕሬዝደንት ሚሃኤል ጎርባቾቭ የቀብር ስነ ስርዓት ላይ መገኘት እንደማይችሉ የክሬምሊን ቤተ መንግስት አስታወቀ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ማክሰኞ ለጋዜጠኞች በሰጡት መግለጫ ፑቲን መገኘት የማይችሉት በስራ ምክንያት መሆኑን አስታውቀዋል። ጎርባቾቭ ብሔራዊ ስርዓተ ቀብር የሚፈጸምላቸው ባይሆንም የክብር ዘቦችና እንደዚያ ባሉ ስነ ስርዓቶች ላይ የሚሰጡ ሌሎች አገልግሎቶች እንደሚደረጉላቸው ቃል አቀባዩ ጨምረው ገልጸዋል። ፑቲን ዛሬ ማለዳው ላይ ጋርባቾቭ ሕክምናቸውን ሲከታተሉ ወደ ቆዩበትና ሕይወታቸው ካለፈ በኋላ አስክሬናቸው ወደ ቆየበት ማዕከላዊ የምርምር ሆስፒታል ብቅ ብለው የተሰናበቷቸው መሆኑም ቃል አቀባዩ አስታውቀዋል። ፕሬዚደንት ፑቲን በዛሬው ዕለት ይህን ማድረጋቸው እንዳለመታደል ሆኖ የፕሬዝደንቱ የስራ መርሃ ግብር ቅዳሜ ነሐሴ 28 በሚደረገው ስርዓተ ቀብር ላይ እንዳይገኙ ስለሚከለክላቸው ነው ብለዋል ዲሚትሪ። የጋርባቾቭ ሴት ልጅ አሪና ቪርጋንስካያ የአባታቸው ቀብር ቅዳሜ 28 ከኒኪታ ክሩሼቭ በቀር ሁሉም የሶቪየት መሪዎች ባረፉበትና ከቤተ መንግስቱ እልፍ ብሎ በሚገኘው በህብረቱ ታሪካዊ ስፍራ እንደሚፈጸም አስታውቀዋል። በደቡባዊ ምዕራብ ቻይና የምትገኘው የሼንዱ ከተማ ባለስልጣናት የኮቪድ-19 ወረርሽኝ መከሰትን ተከትሎ 21.2 ሚሊዮን የሚሆኑት የከተማ ነዋሪዎችን እንቅስቃሴ ያገዱ ሲሆን በከተማው ለ4 ቀናት የሚቆይ ምርመራ እንዲካሄድ አዘዋል። የከተማው ባለስልጣናት ባወጡት መግለጫ ነዋሪዎች ከሐሙስ ምሽት 6 ሰዓት ጀምሮ በመርህ ደረጃ በየቤታቸው እንዲቆዩ ያዘዙ ሲሆን መሰረታዊ አገልግሎት በሚሰጡ የስራ ዘርፎች ከተሰማሩ ሰራተኞች ውጪ የተቀሩት በየቤታቸው ሆነው እንዲሰሩ ጠይቀዋል። ነዋሪዎች ከእያንዳንዱ ቤተሰብ በየቀኑ አንድ ሰው ወደ ግሮሰሪው ወይም መደብሮች መላክ የሚችሉ ሲሆን በ24 ሰዓታት ውስጥ ከኮቪድ-19 ነፃ መሆናቸውን የሚያሳይ መረጃ ማቅረብ እንዳለባቸውም በመግለጫው ተመልክተዋል። መግለጫው አክሎም ከሐሙስ እስከ እሁድ ባለው ጊዜ ምርመራ ስለሚካሄድ በጣም የግድ ካልሆነ በቀር ነዋሪዎቹ ከተማይቱን ለቀው እንዳይወጡ አሳስበዋል። በመጨረሻም የማህበራዊ መገናኛ መድረኩ ትዊተር ተጠቃሚዎቹ መልእክቶቻቸውን ከሰደዱ በኋላ መልሰው ማስተካከል ወይም edit ማድረግ የሚችሉበትን አገልግሎት ሰርቶ የውስጥ ፍተሻ እያደረገ መሆኑን አስታወቀ። በመጪው ሳምንታት ሲጠበቅ የቆየውን አገልግሎት ለከፋይ ደንበኞቹ ስራ ላይ እንደሚያውላቸውም የማህበራዊ መገናኛ መድረክ ድርጅት ዛሬ ሐሙስ ባወጣው መግለጫ አስታውቋል። የትዊተር ተጠቃሚዎች መልእክቶቻቸውን አንዴ ካተሙ በኋላ የሆሄያት ግድፈትንም ሆነ አንዳንድ ስህተቶችን ማቃናት የሚያስችላቸው አገልግሎት ለረዥም ጊዜ ሲጠይቁ መቆየታቸው ተገልጸዋል። ከአሁን በኋላ ግን ተገልጋዮች የትዊት መልእክታቸውን ባተሙ ወይም ባስተላለፉ በ30 ደቂቃ ውስጥ ለጥቂት ጊዜያት መላልሰው ማስተካከል የሚችሉ መሆኑን ድርጅቱ አስታውቋል። አድማጮች፣ የምሽቱ ዜና በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።